الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. العمل بالقرآن والحديث፣ በቁርአንና ሐዲስ መስራት። لماذا أنزل الله القرآن፣ አላህ ቁርአንን ለምንድን ነው ያወረደው? لماذا أنزل الله القرآن፣ ቁርአንን አላህ ለምንድን ነው ያወረደው? መልሱ أنزل الله القرآن፣ ቁርአንን አላህ አውርዶታል፣ للعمل به ሊሰራበት። ቁርአን የወረደው ሊሰራበት ነው። قال تعالى اتبعوا ما أنزل إليكم፣ ወደ እናንተ የወረደውን ተከተሉ፣ من ربكم ከጌታችሁ። መከተል ማለት ምን ማለት ነው? ቁርአን ስራ ያለንን መስራት፣ ተው ያለንን መተው። وقال صلى الله عليه وسلم ነቢዩም ብለዋል፣ اقرءوا القرآن ቁርአንን ቅሩት፣ واعملوا به ስሩበት፣ ولا تأكلوا به አትብሉበት። ቁርአን ሰዎች ሊበሉበት ሊነግዱበት የዱንያ ህይወታቸውን ሊያስፋፉበት አይደለም የወረደው። صحيح رواه أحمد፣ ኢማም አሕመድ ዘግበውታል። ሁሉም ሙስሊም ቁርአን ያውቃል፣ ቁርአን ይወዳል፣ ቁርአን ይቀራል፣ ለቁርአን ልጁን ይሰጣል፣ በቁርአን ያምናል። ግን በቁርአን ማመን ማለት ምን ማለት ነው? ቁርአን የወረደለትን ዓላማ አውቆ ያን ዓላማ ማሳካት ማለት ነው። ቁርአን ለምን ወረደ? أنزل الله القرآن للعمل به ሊሰራበት ነው የወረደው። ድምፅ አሳምሮ ሊቀሩት ብቻ ሳይሆን፣ ግርግዳ ላይ ሊሰቅሉት ሳይሆን፣ ቁርአን ግርግዳ ላይ አይሰቀልም፣ ጌጥ አይደረግም፣ መኪና ላይ አይሰቀልም። ልብ ላይ ነው መሰቀል ያለበት፣ አእምሮ ላይ ነው መቀመጥ ያለበት፣ ህይወት ላይ ነው መንጸባረቅ ያለበት። ቁርአን የወረደው ሊሰራበት፣ ቁርአንን እንሰራበት ዘንድ ልናውቀው ይገባል፣ እናውቀው ዘንድ ልንቀራ ይገባል። መማሩ፣ ማጥናቱ፣ መሐፈዙ መሰላል ነው፣ መወጣጫ ነው፣ መዳረሻ ነው። ግቡ ምንድን ነው? በቁርአን መስራት። ሰሓቦች የተቀየሩትም በዚህ ነው። ዝሙትን ሲከለከሉ ተከልክለዋል። ዝሙት ውስጥ የተዘፈቀ ማህበረሰብ ውስጥ ነበር ያሉት። አናቅ የምትባል ሴትን የሚወድ ሰው ነበር። በጃሂልያ ዘመን አብረው ከሷ የሐራም ግንኙነት የነበራቸው። እሱ ሰለመ፣ መዲና ሄደ፣ ተስተካከለ። ከዛ እሷ የድሮ የብልግና ህይወት ውስጥ ልታስገባው ፈልጋ ለሐራም ጋበዘችው። አይ እኔ እኮ ሙስሊም ሆኛለሁ አላት። ሙስሊም ዝሙት አይሰራም አላት። አይ እኔ እኮ ሙስሊም ሆኛለሁ። ከዛ ነቢን ሄዶ አማከራቸው። አናቅን ድሮ አብረን እንኖር ነበረ በሐራም ማለት ላግባት እንዴ ብሎ ጠይቋቸው፣ الزاني لا ينكح إلا زانية أو مشركة፣ ዝሙተኛ ሴትን ሙስሊም አያገባም። ሙሽሪክ ወይም ዝሙተኛ የሆነ ሰው ነው ዝሙተኛ ሴትን የሚያገባው ተብሏል። ዝሙት ተከለከሉ፣ ቀጥ አድርጎ አቆሙ። ኸምርን ተከለከሉ፣ ቀጥ አድርጎ አቆሙ። የኸምር ጎርፍ ሞላው መዲና ኸምርን ቁርአን ሲከለክላቸው إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه። ቁማርን ኸምርን ተው የሸይጣን ስራ ነው ሲባሉ ወዲያውኑ አቆሙ። የተዘጋጀውን እንኳ ኸምር ጠጥተን እንጨርስና ቀጣይ ኸምር አናዘጋጅም አላሉ። የተዘጋጀውን አውጥተው አፈሰሱ። የቀዱትን ደፉት፣ አፋቸው ላይ የያዙትን ተፉት። ይሄ ነው በቁርአን ማመን ማለት። ቁርአን የወረደው ለዚህ ህይወት ሊቀይር። اتبعوا ما أنزل إليكم من ربكم፣ ከጌታችሁ ዘንድ የወረደላችሁን ቁርአን ተከተሉታ። ቁርአን የወረደው ልንከተለው፣ አድርጉ ያለንን ልናደርግ፣ ተው ያለንን ልንተው፣ ሐራም ያደረገውን ልንከለከል፣ ዋጅብ ያደረገውን ልንፈጽም። وقال صلى الله عليه وسلم اقرءوا القرآن واعملوا به፣ ቁርአንን ቅሩት፣ ተማሩት፣ እወቁት፣ ስሩበት፣ አትብሉበት። ወደፊት ቁርአን እየቀሩ የሚበሉበት ሰዎች ይመጣሉ። ቁርአን ቀርተው የሚለምኑ ሰዎች አሉ። ቁርአን ቤት ሲከፍቱ ኪሳቸውን ለመምላት ቢዝነሳቸውን ለማሳደግ ብለው የሚከፍቱ ሰዎች አሉ። ይሄ ተከለከለ። ለሰው ሩቃ ሲያደርጉ ብቸኛ ዓላማቸው ገንዘብ ማግኘትን አድርገው የሚጀምሩ ሰዎች አሉ። ገንዘብ ከሌለ ዘር በል የሚሉ ሰዎች አሉ። ገንዘብ ከከፈለ በደንብ የሚቀሩ፣ ገንዘብ ካልከፈለ የማይቀሩ አሉ። ገንዘብ ከከፈለ ልጁን በደንብ የሚያቀሩ፣ ካልከፈለ የሚያባሩ አሉ። አላስቀራም ይሉ አሉ። ዋና የቁርአን ቤት የመክፈት ዓላማው ገንዘብ ከሆነ አይቻልም። ገንዘብ ቁርአን ቤትን ለማስፋፋት ቁርአን ቤትን እንዲቀጥል ለማድረግ ካስፈለገ በልክ ይጠየቃል፣ ችግር የለም። ቡኻሪ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ገንዘብ ካገኛችሁበት ነገር ሁሉ የተሻለው ቁርአን ነው ብለዋል። በትክክል ካስቀራህ ማለት ነው። ነገር ግን ድርድር ውስጥ መግባት የለበትም። ስንት ትሰጡኛላችሁ? 1000። አይ 2000 ካላደረጋችሁ አላስቀራም ከተባለ ይሄ ነው በርካታ ዑለሞች ከልክለዋል። አቅራ፣ የመጣልህን ተቀበል ብለዋል።
እሱም ሌላ ገቢ ከሌለህ ነው ብለው የገደቡማ። ሌላ ገቢ ካለህ፣ ሁኔታዎች ከተመቻቹልህ ባትቀበል የተሻለ ነው ማለት ነው። አማራጭ ከሌለ በመጠኑ ቢቀበል ችግር የለውም። ዓላማው ግን ብቸኛ ዋና ዓላማው ኪሱን መምላት መሆን የለበትም። እንደ አላህ በሰጠኝ እውቀት የኡማውን ልጆችን በቁርአን አነጻለሁ፣ የቁርአንን መልእክት አደርሳለሁ የሚል ንያ መታከል አለበት። የመጣውን መቀበል አለበት። እንደሚሸጥ ዕቃ የቁርአን እውቀትን አቅርቦ እኔ ይሄን ያክል ጊዜ አስቀርቻለሁ፣ ይሄን ያክል ልምድ አለኝ፣ ይሄን ያክል ሸሃዳ አለኝ፣ ስለዚህ 10,000 ብር ካልሰጣችኝ አላስቀርም። ይሄ ቁርአንን መሸጥ ማለት አይሆንም። ወላ ተአኩሉ ቢሂ የሚለው ይሄን ነው የሚመለከተው። አትብሉበት፣ በቁርአን አትብሉበት፣ አትነግዱበት። ما حكم العمل بالحديث الصحيح፣ ሰሒሕ በሆነ ሐዲስ መስራት ሁክሙ ምንድን ነው? العمل بالحديث الصحيح واجب፣ በሰሒሕ ሐዲስ መስራት ዋጅብ ግዴታ። ነቢ ሐዲስ የተናገሩት እኛ ሰምተን ልንሰራበት ልናምንበት። لقوله صلى الله عليه وسلم ነቢ ስላሉ وما آتاكم الرسول فخذوه፣ መልእክተኛው የሰጣችሁን ነገር ተቀበሉት፣ ያዙት፣ ስሩበት። وما نهاكم عنه فانتهوا፣ የከለከላችሁን ተከልከሉ ብሏል አላህ። وقال صلى الله عليه وسلم ነቢም ብለዋል፣ عليكم بسنتي የኔን ሱና ፈለግ አደራችሁን ተከተሉ፣ ተግብሩ፣ ተቀበሉ። وسنة الخلفاء الراشدين المهديين፣ وسنة الخلفاء የኔ ምትኮች የአቡበክር፣ የዑመር፣ የዑስማን፣ የዓሊ፣ الراشدين المهديين የተቃኑ አላህ ያቃናቸው የተመሩ የተስተካከሉ ፍርዳቸው፣ ብይናቸው፣ አመራራቸው ረሺድ የሆነ ቅን የሆነ ትክክል የሆነ ሰሓቦቼን መንገድም ሱናም ተከተሉ። ተመሰኩ ቢሃ እሱ ላይ ተንጠልጠሉ ተጣበቋ። እንዲሁም ቀላል መያዝም ሳይሆን ጥብቅ በሉ፣ ሱናቸውን አልለቅም በሉ ብለዋል። صحيح رواه أحمد። ዘንድ በሶሒሕ ሐዲስ መስራት ዋጅብ ነው። ሐዲሱ ሶሒሕ መሆኑ ከተረጋገጠ፣ ሶሒሕ ካልሆነ አይሰራበትም ማለት ነው። ፈዳኢል አልአዕማል ላይ ይሰራበታል የሚሉ በርካታ ዑለሞች አሉ። ኢማም አሕመድ፣ ዓብዱራሕማን ኢብኑ ማህዲ፣ ሌሎችም በደዒፍ ሐዲስ ይሰራል ያሉበት ሁኔታ አለ። ነገር ግን በመስፈርት ነው እሱ ሐዲሱ በጣም ደዒፍ ካልሆነ እና በመሰረቱ የተፈቀደ ስራ ላይ ማብራሪያ የሚሰጥ ሐዲስ ከሆነ እንጂ አዲስ ዒባዳን ፈጥሮ ለመስራት በሌላ ሶሒህ ሐዲስ ወይም በቁርአን ያልተነገረን ዒባዳ በደካማ ሐዲስ ብቻ ተነግሮ አይሰራም። ዒባዳው በትክክለኛ ሐዲስ ተረጋግጧል። አሰራሩን፣ አፈጻጸሙን፣ አጅሩን በተመለከተ ምናልባት ሌላ ደካማ ሐዲስ ካብራራው ልንሰራበት እንችላለን። ስለዚህ መሰረታዊ ነገር ላይ አይሰራበትም። በጣም ደካማ መሆን የለበትም። አሕካም ላይ አቂዳ ላይ መሆን የለበትም። አሕካም ላይ አቂዳ ላይ በደዒፍ ሐዲስ አይሰራም። ፈዳኢል አልአዕማል የስራ ትሩፋት ላይ ስነ ምግባር ላይ ነው በደካማ ሐዲስ ሊሰራ የሚችለው። እሱንም እና አልባኒ ሌሎችም የተወሰኑ ጥቂት ሊቃውንት ተቃውመዋል። ብዙሃኑ ግን ደዒፍ ሐዲስ አኽላቅ ላይ፣ ረቃይቅ ላይ፣ ፈዳኢል አልአዕማል ላይ ይሰራበታል ብለዋል። አማ ሶሒህ ሐዲስ ከሆነ ትክክለኛ ሐዲስ ከሆነ ነቢ የተናገሩት መሆኑ ከተረጋገጠ በሱ መስራት ዋጅብ፣ የሚታመነውን ማመን፣ መተው ያለብንን መተው፣ ማድረግ ያለብንን ማድረግ። አንድ ሐዲስ ሶሒህ መሆኑ የሚታወቀው እውቀት ያለው ሰው መንገድ አለው። ያን መንገድ ተከትሎ ያረጋግጣል። ስለ እያንዳንዱ ራዊ ጥናት ያደርጋል። ስለ እያንዳንዱ ራዊ ኢብኑ ሐጀር፣ ኢማም ነወዊ፣ ሌሎችም ጽፈዋል። እነሱ የጻፉትን በማየት በማጣራት ያስተላለፉት ራዊዎች ሁሉ ትክክለኛ ናቸው። ሐዲሱ ደግሞ የያዘው መልእክትም ከቁርአን ጋር ከሌሎች ጥቅል መርሆች ጋር የሚጋጭ አይደለም ተብሎ ድምዳሜ ላይ ይደረሳል። ይሄ ትልልቅ የሐዲስ ሊቃውንት እንጂ አይችሉትም። ሁሉ ሰው ማድረግ አይችልም። ሌላኛው አማራጭ ምንድን ነው? ሐዲስን ሰሒህ ደዒፍ በማለት የሚታወቁ ዑለሞች አሉ። ማያግራሩ ማያጠብቁ መካከለኛ የሆኑ። ከነዚህ ሐዲስን አጣርተው ሰሒህ ነው ደዒፍ ነው ከሚሉ ዑለሞች መሃል አንዱ ሰሒህ ደዒፍ ያለውን መቀበል ይቻላል። ዝም ብሎ ያለ አቅማቸው ተንጠራርተው ይሄ ስራ ላይ የገቡ አሉ። የእነዚህን አንቀበልም። ብቃቱ ሳይኖራቸው ሳይማሩ እንዲሁ ከመሬት ተነስተው በ logic በአቅል ብቻ ደዒፍ ነው ሐዲሱ ከሳይንስ ጋር አይሄድም ብለዋል። የአንዳቸው መጠጥ ላይ ዝንብ ካረፈበት ዝንቡን ንከሩትና አውጡት ይላል። ይህ ሐዲስ ደዒፍ ነው አለ አንዱ ትልቅ ሼክ የሚባል ሰው ዝንብ ለምን ሲባል እንዴት ዝንብን ቆሻሻን ጀርመን ባክቴሪያን እንዴት ምግቤ ላይ ከታሉ? ጅህልናውን ይሄን ያስባል። ሐዲሱ ሰሒህ ነው። ሶሒህ ያለ ሐዲስ ነቢ ካሉ አቅልህ ውስጥ ቢገባም ባይገባም መፍቻ ፈልገህ አቅልህን ፈተህ አስገባው። እንደውም ሌላ በኢማን መንገድ አልገባም ካለ አቅልህ ችግር አለበት፣ ፈተህ ግጠም። ነቢ ካሉ አሉን ዓለይሂ ሰላቱ ወሰላም። እነዚህ አይነት ሶሒህ ደዒፍ የሚሉ በሳይንስ ጋር ሐዲስን ዝቅ አድርገው የሚያወዳድሩ እንቀበል። ሌሎችም ያለ አቅማቸው ፊቅህ ላይ ጎበዝ ሊሆኑ ይችላሉ፣ ነሕው ላይ ጎበዝ ሊሆኑ ይችላሉ፣ ሐዲስ ላይ ደካማ ሊሆኑ ይችላሉ። እነሱ ضዒፍ ሰሒህ ያሉትን አንከተል። ሌላው ሰሒህ ደዒፍነቱ የምናውቅበት መንገድ ሰሒህን እንጂ አልጽፍም ብለው ቃላቸውን ጠብቀው የጻፉ ዑለሞች አሉ። ቡኻሪ፣ ሙስሊም። እነዚህ አይነት ክታቦች ላይ ከተገኘ ሰሒህ ነው እንላለን። በተለይ ባለንበት ጊዜ social media ዒልምን ያረከሰ ሄዷልና ገና ስታነቡ ሐዲስ እንዳልሆነ የሚያስታውቅን ንግግር ራሱ የነቢ ንግግር ነው። ይህን ሐዲስ አስተላልፍ፣ ይህን ሐዲስ ካስተላለፍክ ርዝቅህ ይሰፋል፣ እድሜህ ይረዝማል። ይህን ሐዲስ ካላስተላለፍክ በ20 ቀን ውስጥ የሆነ ነገር ትሆናለህ ይለዋል። ሰዎች እጃቸው የተንቀጠቀጠ ማን እንደጻፈው የማይታወቅ ቅዠትን ህልምን ያስተላልፋል። ሱብሓነላህ። ከዚህ ጅህልና ሊያጠቃን ሊጫወትብን አይገባም። ሰሒህነቱን ማያውቁትን ሐዲስ ማስተላለፍ ነቢ ላይ መዋሸት፣ ተጠንቀቁ። እኔ ላይ መዋሸት እንደ ሌላ ውሸት አይደለም። ሌላ ውሸት ራሱ ከባድ ወንጀል ነው። ከከባኢረ ዝኑብ አንዱ ውሸት ነው። ልብ በሉ፣ እኔ ላይ መዋሸት ሌሎች ላይ እንደ መዋሸት አይደለም። እኔ ላይ የዋሸ ጀሀነም ላይ መኖሪያውን ያመቻች ያዘጋጅ ብለው ነቢ ላይ መዋሸት ጀሀነም ያስገባል ማለት ነው። ሐዲሱ ሰሒህ መሆኑን ሳያውቁ ዝም ብሎ መናገር እዚህ ውስጥ ያስገባል። በተለይ ውሸት በበዛበት ዘመን ከድንቁርናቸው የመጣ ደዒፍ ሐዲሶች ብቻ የተካተቱበት ኪታብን ያነበቡ ዳዕዋ የሚያደርጉ ሰዎች አሉ። ተመልከቱ፣ አይማዎች እነ ኢብኑል ጀውዚ ሌሎችም አልመውዱዓት ብለው ሸውካኒ ወገይሩህም ጽፈዋል። መውዱዕ ነቢ ላይ የተዋሹ ሐዲሶችን ሰብስቦ የያዘ ኪታብ አበጅተዋል። ታዲያ አንዳንድ ጃህሎች የሐዲስ እውቀታቸው ከዜሮ በታች የሆነ ሰዎች አውቀው እንዲርቁት የተቀጠፉ ውሸት ሐዲስን ያሰባሰቡበትን ኪታብ የነቢ ሐዲስ ኪታብ ነው ብለው ኹጥባ ሲያደርጉ ተገኝተዋል። روى ابن الجوزي في الموضوعات أن رسول الله صلى الله عليه وسلم قال ብሎ ሰዎችን ያስተማሩትን ተገኝቷል። ኢብኑል ጀውዚ አልመውዱዓት በተሰኘው ኪታባቸው እንደዘገቡት ነብዩ እንዲህ ብለዋል። يا موضوع الذي وضعت على العلم። ኢብኑል ጀውዚ እኮ መውዱዓት ብለው ኪታብ የጻፉት ነቢ ላይ የተዋሸ ነው ራቀው፣ አውቀህ ተጠንቀቀው ለማለት ነው እንጂ አንተ ምንጭ አድርገኸው እሱን አንብበህ መተህ ወይም እሱን ይዘህ መተህ ለሰዎች ነቢ ላይ የተዋሸን ሐዲስ እያስተማርክ ገደል ልታስገባቸው አይደለም። ጅህልና ሐቂቃ በሽታ ነው። አእምሮ የሚነካ በሽታ ነው። መደረግ የሌለበትን ያስደርጋል፣ መተው የሌለበትን ያስተዋል። وما آتاكم الرسول فخذوه وما نهاكم عنه فانتهوا ተብሏል። አላህ አዟል። ነቢ የሰጧችሁን ያዙ። ይሄ ምርኮን በተመለከተ የምርኮ ንብረትን ማከፋፈልን በተመለከተ የወረደ ነው፣ ግን ለህግጋትም ያገለግላል። ነቢ የሰጧችሁን መመሪያ ተቀበሉ፣ የከለከሏችሁን ተከልከሉ ተብሏል። ይሄ ማለት ነው በሶሒህ ሐዲስ የተነገረንን አምነን እንቀበላለን። መተው ያለብን እንተዋለን፣ ማድረግ ያለብን እናደርጋለን። عليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها። ይሄን ነው የሚያሳየው። تمسكوا بها አጥብቃችሁ ያዙት ማለት በትክክለኛ ሐዲስ የተነገረን ነገር ለሰው ወሬ ብለን አንተው። هل نستغني بالقرآن عن الحديث፣ ቁርአንን በመቅራት ብቻ ከሐዲስ መብቃቃት ይቻላል እንዴ? ይሄ ወሳኝ ጥያቄ ነው። لا نستغني አንብቃቃም፣ بالقرآن በቁርአን ብቻ عن الحديث ከሐዲስ አንብቃቃም። ቁርአንም ሐዲስም እኩል ነው የሚያስፈልጉ። ያለ ሐዲስ ሁሉን ቁርአን መረዳት አንችልም። قال تعالى ጌታ አላህ ብሏል፣ وأنزلنا إليك الذكر ወደ አንተ ቁርአንን አወረደን፣ لتبين للناس ለሰዎች ታብራራ ዘንድ በሐዲስ ما نزل إليهم ወደ እነሱ የህይወት መመሪያ ተደርጎ የወረደውን ቁርአን ታብራራላቸው ዘንድ አወረድነው ቁርአንን አለ። የሚያብራሩት ነቢ ናቸው። በምን? በሐዲሳቸው። وقال صلى الله عليه وسلم ነቢ ማሉ ألا አዋጅ ሰዎች ሆይ ስሙ፣ وإني أوتيت القرآن እኔ ቁርአንን ተሰጥቻለሁ፣ አላህ ቁርአን ሰጥቶኛል። ومثله معه አምሳያውንም ከሱ ጋር ሰጥቶኛል። ሐዲስ ማለታቸው። صحيح رواه أبو داود وغيره። إذن በቁርአን ብቻ መብቃቃት አይቻልም። የግድ ምን ያስፈልጋል? ሐዲስ ያስፈልጋል። ቁርአን እንደምንማረው ትኩረት ሰጥተን ሐዲስን መማር አለብን። ሰሒሑን፣ ደዒፉን፣ መሕፉዙን፣ ሻዙን፣ ሙርሰሉን፣ መርፉዑን፣ ሙንቀጢዑን፣ ሙጅመሉን፣ ሙፈሰሉን علوم القرآن እንደሚባለው علوم الحديث የሚባል የእውቀት ዘርፍ አለ። ይሄ ማወቅ አለ። ሰዎች ቁርአን ተፍሲር ሲባል መስጂድ ይሞላሉ። ሐዲስ ሲባል ደግሞ ሩቡንም አይሞሉም፣ ጥለው ይሄዳል። አበደን ድሮ ለሰሓቦች ለታቢዕዮች ከዛም በኋላ ለነበሩ ሙስሊሞች የነበረ አይነት ክብር የሚኖረን ግርማ ሞገስ ሀይባ የሚኖረን መቼ ነው? ቁርአንና ሐዲስን አብረን ስንማር ሁለቱንም በአንድ እጅ ስንይዛቸው፣ ቁርአንን በቀኝ ሐዲስን በግራም አይበቃም። ሁለቱንም እኩል በአንድ እጅ ይዘን ስንጓዝ። ለምን ከተባለ ብዙ በቁርአን ያልተብራሩ በሐዲስ የተብራሩ ነገሮች አሉ። በቁርአን ጥቅል ተደርገው የተቀመጡ ሐዲስ ያብራራቸዋል። ቁርአን ላይ ሶላት ስገዱ ነው የተባለው።
ዙሁር ስገዱ በዚህ ሰዓት፣ አስር ስገዱ በዚህ ሰዓት፣ መግሪብ ስገዱ በዚህ ሰዓት የተብራራው ሐዲስ ነው። ምንም እንኳ ጥቅል የሆነ የሶላት ወቅት በቁርአን ቢጠቆምም أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا የሚለው አንቀጽ አምስት ወቅት ሶላትን ይገልጻል። ግን በተግባር ጅብሪል መጥቶ ነቢይን ያስተምራቸው በሐዲስ። ዘካ ስጡ ተብሏል። ምን ያክል እንስጥ? ሐዲስ ላይ። ከምን አይነት ንብረት እንስጥ? በሐዲስ ነው የተብራራው። ሐጅ አድርጉ በሐዲስ ነው የተብራራው። አንዳንድ ቁርአኒ የሚባሉ ሰዎች አሉ። ለስሙ ራሳቸውን ቁርአኒ ይላሉ። እኛ በቁርአን ብቻ ነው የምንብቃቀው፣ ሐዲስ አንፈልግም። ሐዲስ የሰው ንግግር ነው። ቡኻሪ ሰው ነው ይሳሳታል። يا قبحهم ቡኻሪ እንዳንተ ተራ ሰው አይደለም። ለአስርተ ዓመታት ለፍቶ ደክሞ ቀን ከሌሊት አጣርቶ ነው ቡኻሪን የጻፈው። ቡኻሪም ቡኻሪ ብቻ አይደለም የጻፉት። የሕያ ብን መዒን፣ ኢማም አሕመድ፣ ዐብዱራሕማን ብን ማህዲ ሌሎችም አይተው አጽድቀውታል። የጋራ ስራ ነው። የነቢ ሐዲስ ነው። ቡኻሪም ሰው ነው እኔም ሰው ነኝ አለ። ያ ሱብሓነላህ ስንት አይነት ሰው አለ ለስሙ ልብስ ለብሶ መሄድ ከሰው ተራ ውጭ የሆነ አንተን ከአንድ ተራ ሰው ጋር በደረጃ ከፍ ላለው ከማለት ጋር ቢያገናኙ ወይም ከአንድ መንገድ ላይ ወድቆ ከሚንከባለል የአእምሮ በሽተኛ ጋር ሰካራም ጋር ቢያወዳደሩ እንዴት ታወዳድሩኛለህ ትላለህ። ሰው ሰው ነው አላልክም ወይ? አንተና ቡኻሪ እንዴት ሰው ሆናችሁ ብትለው መልስ የለም። እንዲህ አይነት ሰዎችን ልክ ሲያስገቧቸው አንተ የቡኻሪ የእግራቸው ጥፍር ውስጥ ያለ ቆሻሻ እንኳ አትሆንም፣ ያን ማድረገው ከየለህም ተብሏል። አንዳንዶች እንደዚህ ራሳቸውን ከፍ ከፍ ሲያደርጉ ቡኻሪም ሰው እኔም ሰው ነኝ አትበል፣ እንደው አንተ የቡኻሪ የእግሩ ጥፍር ውስጥ ያለች ቆሻሻ እንደው ካለ ረሒመሁላህ ተዓላ የቡኻሪ ሲራመዱ እግራቸው ላይ የእግራቸው ጥፍር ውስጥ የገባች አቧራ ካለች ያቺ ቦታ እንኳ የለም። እንደው የቡኻሪ ጫማ ላይ የተለጠፍክ ቆሻሻ በሆንክ፣ የቡኻሪ የሙስሊም ጫማቸው ላይ የተለጠፈ አቧራ በሆንክ፣ في سبيل الله የተንቀሳቀሱ የተለጠፈባቸው አቧራ እሱ ሳይሻልህ አይቀርም። ሐዲስን እንደፈለጉ ውድቅ አድርገው አርግፈው ትተው አራግፈው ትተው በቁርአን ብቻ እንኖራለን የሚሉ ሰዎች ዓላማቸው ዲንን ማጉደል ነው። በሐዲስ እንጂ ያልተነገሩ ህግጋት አሉ። በሐዲስ እንጂ ያልተነገሩ ህግጋት አሉ። ስለዚህ ቁርአንና ሐዲስን አብረን ነው ማስኬድ ያለብን። لا نستغني بالقرآن عن الحديث፣ በቁርአን ብቻ አንብቃቃም። ቁርአን ብቻውን ከሐዲስ አያብቃቃንም። አላህ تبارك وتعالى وأنزلنا إليك الذكر ወሕይን ቁርአንን አውርደንልሃል لتبين للناس ለሰዎች ታብራራ ዘንድ ما نزل إليهم ወደ እነሱ የወረደው። ሐዲስ ማለት የቁርአን ማብራሪያ ነው ማለት። ሐዲስ ማለት የነቢ ንግግር። ألا وإني أوتيت القرآن ومثله معه ብለዋል ነቢዩ عليه الصلاة والسلام። هل نقدم قولا على قول الله ورسوله? هل نقدم ማስቀደም ይቻላል እንዴ? ማስበለጥ ይቻላል እንዴ? قولا የግለሰብን ንግግር على قول الله ورسوله ከአላህና ከመልእክተኛው ንግግር ማስቀደም ይቻላል እንዴ? لا نقدم አናስቀድምም፣ قولا የማንንም ንግግር على قول الله ورسوله ከአላህና ከመልእክተኛው ንግግር አናስቀድም። ለምን ከተባለ لقول الله تعالى يا أيها الذين آمنوا እናንተ አማኞች ሆይ لا تقدموا ቀደም ቀደም አትበሉ بين يدي الله ورسوله ከአላህና ከመልእክተኛው ፊት ቀደም ቀደም አትበሉ፣ አስተያየትም አታስቀድሙ፣ አላህና መልእክተኛውን ተከተላችሁ ሂዱ ተብሏል። ይሄ በሁሉም ጉዳይ ላይ ነው። በሰሓቦች ጊዜ ነው የወረዱ። ነቢ አንድ ብለው እናንተ ሌላ አትበሉ ማለት ነው። አላህና መልእክተኛው እንዲህ ብለዋል ከመባሉ ጋር አንድ ሰው አይ የኔ ኡስታዝ እንዲህ ብሏል፣ የኔ ሼክ እንዲህ ብሏል፣ እኔ የሚመስለኝ እንደዚህ ነው የሚልህ ሰው አለ። ራእይን የግል አመለካከትን ዲን ላይ ማስገባት አይገባም። ዑለሞች ቁርአን ሐዲስ በሌለበት ጉዳይ ላይ የግል ራእያቸውን ሊያስቀምጡ ይችላሉ። የእነሱና የተራ ሰው ራእይ አንድ አይደለም። ኢጅቲሃድ አድርገው ከቁርአን ከሐዲስ ጨምቀው ነው የሚያወጡት። አላህ እንዲህ ብሏል፣ ነቢ እንዲህ ብሏል ከተባለ ሐዲሱ ትክክል ከሆነ የሰዎች ንግግር መጥቷል። ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማም ማሊክ የመከሩት ይሄን የእኔን ንግግር አትከተሉ፣ የማሊክን ንግግር አትከተሉ፣ የሱፊያንን ንግግር አትከተሉ፣ እኛ ከወሰድንበት እነሱ ከወሰዱበት ውሰዱ ብሏል ኢማም አሕመድ፣ ኢማም ሻፊዒ፣ ማሊክም አቡ ሐኒፋም ይሄን ደግሞ አቋማቸው እኛን አትከተሉን፣ ሐቅን ተከተሉ፣ ማስረጃን ተከተሉ። እኛ ዛሬ ባለን እውቀት መሰረት አንድ ነገር ልንል እንችላለን። ነገ ሌላ ማስረጃ ከደረሰን ሌላ ልንል እንችላለን። ስለዚህ ሰው የሚሆን ሳይንስ ምንን ከቁርአን ከሐዲስ ማስቀደም አይገባም። ከአላህና ከመልእክተኛው ቀደም ቀደም አትበሉ ተብሏል። ولقوله صلى الله عليه وسلم ነቢዩም ስላሉ لا طاعة لمخلوق ፍጡርን መታዘዝ አይቻልም፣ في معصية الخالق ፈጣሪን ያመፁ ፈጣሪን ማመፅ ባለበት ጉዳይ ፍጡርን መታዘዝ አይቻልም። አላህ አንድን ነገር ካለ የምድር ሰዎች በሙሉ ተቃራኒ ቢሉ እነሱን መታዘዝ አይቻልም። አላህ እንዲህ ብሏል መቆም ነው። አባት እናት እንኳ ሐቃቸው ትልቅ ነው። አላህና መልእክተኛው የከለከሉትን ነገር ካዘዙ እነሱን መታዘዝ አይቻልም። አባት እናትን በመልካም ነገር ነው መታዘዝ የሚቻል። ሶላት አትስገድ ቢሉ፣ ሴት ልጅን ሒጃብ አታድርጊ ቢሉ፣ ለአካለ መጠን የደረሰን ወንድ አጅነቢ የሆነችን ሴት ጨብጥ ቢሉ፣ ሴትንም አጅነቢ ወንድ ጨብጭ ቢሉ አይቻልም። لا طاعة لمخلوق في معصية الخالق፣ ፍጡርን መታዘዝ አይቻልም ፈጣሪን ያመፁ። ፍጡራንን መታዘዝ የሚቻለው አላህን ማመፅ በሌለበት ነገር ነው። وقول ابن عباس አብዱላህ ብን ዓባስም ስላሉ أخشى ፈራለው أن تنزل عليكم حجارة ከሰማይ ድንጋይ እንዳይወርድባችሁ እንዳይዘንብባችሁ ፈራለሁ። حجارة من السماء أقول لكم እኔ እላችኋለሁ قال رسول الله صلى الله عليه وسلم ነቢ እንዲህ ብለዋል እያልኳችሁ وتقولون قال أبو بكر وعمر አቡበክር እንዲህ ብለዋል ዑመር እንዲህ ብለዋል ትላላችሁ እንዴ እኔ ነቢ እንዲህ ብለዋል እያልኳችኋል። ተመልከቱ፣ አቡበክርና ዑመር ማን ናቸው? ኹለፋ ራሺዲን ናቸው። ሱናቸውን ተከተሉ ብለው ነቢ የመከሩን ሰው ናቸው። ከመሆኑም ጋር ነቢ ካሉ የአቡበክርም ይሁን የዑመርም ይሁን የተራም ሰው ከዛ በታች ከዛ በላይ ቦታ የለው። ያለምንም ጥርጥር አቡበክርና ዑመር የነቢን ሱና ተቃራኒ አያዙም። ግን አንዳንዴ ሐዲሱ ባልደረሳቸው ነገር እነሱ ኢጅቲሃድ አድርገው ጥረት አድርገው አውጥተው አውርደው አመዛዝነው ሊናገሩ ይችላሉ። ይሄኔ አንዳንድ ሰዎች አብዱላህ ብን አባስ የነቢን ሐዲስ የነገራቸው ዑመር እኮ እንዲህ ብሏል ቢሏቸው ወይም ሲሏቸው ነው፣ አረ እንደው ከሰማይ የድንጋይ ዝናብ እንዳይዘንብባችሁ ፈራለሁ፣ ነቢ እንዲህ ብለዋል እያሉ ዑመር እንዲህ ብለዋል፣ አቡበክር እንዲህ ብለዋል ትላላችሁ እንዴ? ታዲያ አቡበክርና ዑመር እንዲህ ብለዋል የሚሉ ሰዎች ላይ ድንጋይ የሚወርድ ከሆነ ዛሬ አንድን ፈላስፋ አንድን ልብ ወለድ ጸሐፊ ይዘው ሐዲስ የሚመልሱ ሰዎች አቅላቸውን የታመመ በጅህልና የታወረ አቅላቸውን ይዘው ሐዲስ የሚመልሱ ሰዎች፣ ኢጅማዕ የሚጥሱ ሰዎች አሉ። እነዚህም እንደሚባሉት አላህ ቻይ ሆኖ ነው ታጋሽ ሆኖ እንጂ። ማዛ ነፍዐሉ ምን እናድርግ? ኢዛ እኽተለፍና ከተጣላን ከተወዛገበን እኛ ሙስሊሞች ምንድን ነው የምናደርግ? የሐሳብ ልዩነት ከተፈጠረ ነዑዱ ኢለል ኪታቢ ወሱና የምንመለሰው ስንጣላ የምንመለሰው የምናደርገው ነዑዱ እንመለሳለን ኢለል ኪታቢ ወደ ቁርአን ወሱና ወደ ሐዲስ አሰሒሕ ትክክለኛ ወደሆነ ሐዲስ። ስለዚህ ሙስሊምና ሙስሊም ሲጣላ የሚያስታርቀው ምንድን ነው? ቁርአንና ሶሒሕ ሐዲስ። ነገር ግን ቁርአንና ሐዲሱ ቢፋህሚ ሰለፍ መባል አለበት። ይሄ መጨመር አለበት፣ በሰለፎች ግንዛቤ መሰረት። በዚህ ካላሰር ነው ሁሉም ቁርአኑን በመሰለው መልኩ ይፈስራል፣ ሐዲሱን በመሰለው መልኩ ይረዳል። ችግሩ አይቋጭም። በቁርአንና ሐዲስ እንታረቃለን። ለማስታረቅ ለመታረቅ ብለን የምናቀርበው ግን ማስረጃ ሰሓቦች በተረዱት መልኩ መሆን አለበት። ይሄ ነው ጥሩ አድርጎ ነገሩን የሚዘጋልን። ካልሆነ ለግለሰቦች ግንዛቤ ከተው ነው አንዱ አንድ አረዳድ ይረዳል፣ ሌላኛው ሌላ አረዳድ ይረዳል። ውዝግቡ ይቀጥላል፣ ኺላፉ ይቀጥላል። ስለዚህ ኺላፍ ልዩነት የሚወገደው አንድነት የሚመጣው በተለያየንባቸው ባልተግባባንባቸው ጉዳዮች ላይ ወደ ቁርአንና ሐዲስ ተመልሰን ስንደራደር ቁርአን ሲያስታርቀን። ቃለ ተዓላ ጌታ አላህ ብሏል፣ ፈኢን ተናዛዕቱም ፊ ሸይእን በአንዳች ነገር ከተወዛገባችሁ፣ ከተጋጫችሁ፣ ከተጣላችሁ ሸይ ትንሽ ነገርም ጋር ብትሆን ማለት ነው ፈሩዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው መልሱት። ወደ አላህ ማለት ወደ ቁርአን ማለት ነው። ወደ መልእክተኛው ማለት ወደ ሐዲስ ማለት ነው። በህይወት ካሉ ወደ ራሳቸው። إن كنتم تؤمنون بالله واليوم الآخر በአላህና መጨረሻው ቀን የምታምኑ ከሆነ ይሄን አድርጉ። በአላህና መጨረሻው ቀን የሚያምን ሰው ነው አለመግባባትን በዒልም የሚፈታው፣ በጉልበት ሳይሆን፣ በግል አካሄድ ሳይሆን፣ በገንዘብ ሳይሆን። አንዳንድ ሰዎች በድምፅ ብልጫ ለማድረግ ሰውን በገንዘብ ይገዛሉ፣ በክትፎ ይገዛሉ። አፍህን ዝጋ ካልሆነ እንዲህ አደርግሃለሁ ይላሉ፣ ሐቅ እንዳይወጣ። ሙስሊም በትንሽም በትልቅ ጉዳዮች ላይ በምንም ጉዳይ ላይ ኺላፍ ከተነሳ ወደ ቁርአን ሐዲስ መልሰ ነው ቁርአን እንግለጥ፣ ሐዲስ እንግለጥ፣ የሰሐባ ንግግር እናምጣ ይባል። ሙእምን የሆነ ሰው ይሄን ያደርጋል። የቁርአን የሐዲስ ፍርድ ይቀበላል። በጭንቅላቱ ተደፍቶ ስሜቱን አይጋለውም። ብዙዎች ያደረጉትን አደርጋለሁ፣ መወዳቸው ሰዎች ያደረጉትን አደርጋለሁ አይልም። ይሄ አይጠቅምም። አኺራ ላይ የሚጠቅመው ሲራጥ የሚያሻግረው ሐቅና ሐቅን ብቻ መከተል ነው። ዛሊከ ኸይር ይሄ የተሻለ ነው። ወአሕሰኑ ተእዊላ መጨረሻውም ይበልጥ ያማረ ነው። አለመግባባት ተፈጥሮ በሽምግልና በድርድር አንተም ተው አንተም ተው በማለት ሳይሆን በቁርአንና በሐዲስ ሲፈቱት ነው ኸይር የሚሆነው መጨረሻው የሚያምር። ካልሆነ መልሶ ያገረሻል። የአላህን የዲንን ጉዳይ ወደ አላህ ወደ ነቢ ወደ ቁርአን ወደ ሐዲስ መመለስ ትተን በድምፅ ብልጫ በማስፈራራት ተስፋ በመስጠት በማታለል በመሸንገል የዱንያ ጉዳዮች ላይ እንደሚባለው እሱም ላይ ቢሆን ሙሉ በሙሉ አግባብ አይደለም። አንተም ተው አንቺም ተው ተብሎ ለጊዜው ዝም ብሎ አይከደንም፣ ነገ ይገነፍላል። ችግሮችን ከስር መሰረታቸው የሚያስወግደው የሚቀርፈው ቁርአንና ሐዲስ ነው። በቁርአንና ሐዲስ ለመዳኘት ማይፈቅድ ደስ የማይለው ሙእምን አይደለም። إن كنتم تؤمنون بالله واليوم الآخر በአላህና መጨረሻው ቀን የምታምኑ ከሆነ በትንሹም ይሁን በትልቁ ከተጣላችሁ ወደ ቁርአን ወደ ሐዲስ መልሱ። ቁርአንና ሐዲስ የሚለውን ወዳችሁ ከተቀበላችሁ አማኞች ናችሁ፣ እምቢ ካላችሁ የልብ በሽታ ያለባችሁ ናችሁ ተብሏል።
وقال صلى الله عليه وسلم ነቢም ብለዋል፣ عليكم አደራችሁን ያዙ፣ بسنتي የኔን ሱና፣ وسنة الخلفاء الراشدين تمسكوا بها አሉ። ሐዲስ አልፏል። السؤال 54: كيف نحب الله ورسوله አላህና መልእክተኛውን እንዴት ነው የምንወደው? እንዴት ነው መውደድ ያለብን? ምን ስናደርግ ነው አላህና መልእክተኛውን ወደደን የሚባለው? መልስ نحبهما አላህና መልእክተኛውን እንወዳለን፣ ወደናል ይባላል። بطاعتهما ሁለቱንም በመታዘዝ፣ واتباع أوامرهما ትዕዛዛቸውን በመከተል በመተግበር። አላህና መልእክተኛውን መውደድ ዋጅብና ግዴታ ነው፣ የዲን አካል ነው። አላህና መልእክተኛውን ያልወደደ ኢማን የለውም። ያውም ሲወድ ተራ መውደድም አይደለም፣ ከነፍሱ ከወላጁ ከልጁ ከሙሉ ንብረቱ በላይ አላህና መልእክተኛውን መውደድ አለበት አንድ ሰው። መቼ ነው በዚህ ልክ አላህና መልእክተኛውን ወዷል የሚባለው? ቢጣዓቲሂማ ከታዘዘ፣ አለባበስ ላይ፣ አመጋገብ ላይ፣ አስተኛኘት ላይ፣ አሰጋገድ ላይ፣ ሁሉም ህይወት ላይ አላህና መልእክተኛውን መታዘዝ፣ ወቲባዑ አዋሚሪሂማ ትእዛዛቸውን መከተል፣ ክልከላቸውን መከልከል። ይህኔ ነው አላህን ወደናል የሚባል። ቃለ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ አላህን የምትወዱ ከሆነ ፈተቢዑኒ ተከተሉኝ በላቸው። የሆኑ ሰዎች ከክፍለ ሀገር መጥተው ነቢ ሙሐመድን እንወድሃለን እንወድሃለን ሲሏቸው ነው ይህ አንቀጽ የወረደው። የእውነተኛ የአላህ መልእክተኛ ወዳጅነት መፈተኛ አንቀጽ ብለዋታል ኢብኑ ከሲር፣ ሌሎችም። አንድ ሰው አላህን ወዳለው ካለ ይሄን አንቀጽ መተግበር አለበት። በዚህ አንቀጽ ነው የሚፈተነው። إن كنتم تحبون الله አላህ የምትወዱ ከሆነ فاتبعوني ተከተሉኝ፣ ነቢን ተከተሉ ማለት። በሁሉ ነገር ነቢን የሚከተል ነቢን ይወዳል ማለት ነው። ነቢን ማይከተል፣ ስሜቱን የሚከተል፣ የሀገሩን ባህል የሚከተል፣ አብዛኛው ሰው የሚያደርገውን ተመሳስሎ የሚያደርግ ነቢን አይወድም ማለት ነው። ካለባበስ ጀምሮ ብዙ ሰዎች ልብሳቸውን ለማሳጠር ፈቃደኛ አይደለም። ለምንድን ነው ልብስ የምትጎትተው ስትለው ፋሽን ነው፣ የዘመኑ ሰው ረዥም ነው የሚለብሰው ይላል። ነቢ እኮ ልብስህን አንሳ ብለዋል፣ ከፍ አድርግ፣ የሙስሊም ልብሱ እስከ ባቱ ነው፣ ከቁርጭምጭምት አሳልፈህ አታውርድ ብለውሃል። ሴት ልጅም እንደዚሁ ጀልባብ እንድታደርግ፣ ሒጃብ እንድታደርግ፣ ፊቷን እንድትሸፍን ታዛለች። አይ በእኛ ሀገር አልተለመደም ብለዋል። ታዲያ ምኑን ነው ነቢን የወደድከው? ይሄን ከማድረጋቸው ጋር ረቢዑል አወል 12ን ጠብቀው ይጨፍራል። እውነት ነቢን ወደው ቢሆን ለምን ልብስን በመቁረጥ አትወዳቸው? ጢምን በማሳደግ ለምን አትወዳቸው? ሒጃብ በማድረግ ለምን አትወጃቸው? መቀንደብን በመተው ለምን አትወጃቸው? ተገላልጦ ተኳኩሎ መሄድን በመተው ለምን አትወጃቸው? ምን ሁሉ ነቢ ከልክለዋል። ሽቶ ተቀብታ ከቤት የወጣች ሴት ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። لعن الله النامصة والمتنمصة፣ ቅንድብ የምትቀነድብ የምታስቀነድብ አላህ ይርገማት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ፍንጭት ለማማር ብላ የምታሰራ አላህ ይርገማት ብለዋል። ፀጉር የምታስቀጥል አላህ ይርገማት ብለዋል። ስስ ልብስ ለብሳ አጭር ልብስ ለብሳ የምትሄድ አላህ ይርገማት ብለዋል። الكاسيات العاريات المائلات المميلات፣ ፀጉሯን እንደ በሬ ሻኛ እንደ ግመል ሻኛ መሀል አናቷ አካባቢ ላይ አቁማ የምትሄድ አላህ ይርገማት፣ የተረገሙ ናቸው ብሏል። እንዲህ አይነቶች ጀነት አይገቡም ብሏል። የጀነትን ሽታ አያገኙም ብለዋል። ይሄ ሁሉ የነቢ ንግግር። እዛ መውደድ በምንድን ነው? በመታዘዝ ነው። ተው ያሉትን በመተው አድርጉ ያሉትን በማድረግ። قل إن كنتم تحبون الله فاتبعوني يحببكم الله፣ እኔን ተከተሉ አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁን ይምራችኋል። والله غفور رحيم፣ አላህ መሃሪና አዛኝ ነው። ነቢን በመከተል ምህረት ይገኛል፣ የአላህ ውዴታ ይገኛል። وقال صلى الله عليه وسلم እንዲሁ ነቢ ብለዋል፣ لا يؤمن أحدكم ማናችሁም ሙእሚን አይሆንም حتى أكون እኔ እስክሆን ድረስ أحب إليه እሱ ዘንድ ይበልጥ ተወዳጅ እስክሆን ድረስ من والده ከወላጁ وولده ከልጁ والناس أجمعين ከሁሉም የሰው ልጆች የበለጠ እኔ እሱ ዘንድ ተወዳጅ እስክሆን ድረስ እስካልሆንኩኝ ድረስ አንድ ሰው ሙእሚን ሊሆን አይችልም። ማናችሁም لا يؤمن ሙእሚን አይሆንም፣ ሙእሚን አይደለም እስከ መቼ? እኔን ከልጁ ከወላጁ ከወዳጁ ከሀብት ንብረቱ ከመላው የሰው ልጆች አስበልጦ ካልወደደኝ። አንድን ሰው በጣም ትወደው ከሆነ ምን እንደምታደርገው? ና አድርግ ያለውን ታደርጋለህ። በጣም የምትወደው ያክስትህ ልጅ፣ የአጎትህ ልጅ ወይም የድሮ ትምህርት ቤት ጓደኛህ እናንተ ቤት መጥቶ በመምጣቱ ደስ ብሎ ውሃ ስጠኝ ሲልህ ግን እምቢ አትለው። ውሃ ስጠኝ ሲልህ እምቢ ካልከው አትወደውም ማለት። በር ተከፍቶ ብርድ ካስቸገረው ያን በር ዝጋልኝ ካለህ እምቢ ካልከው አትወደውም ማለት። እሱ የሚፈልገውን ነው የምታደርገው የምትወደው ከሆነ። ወዳጅ አያምፅም። እውነተኛ ወዳጅ አያምፅም። እውነት ነቢ የሚወድ ሰው አያምፅም። አድርጉ እንዳሉት ያደርጋል። በቀኝ ብላ በቀኙ ይበላል። በቀኝ ጎንህ ተኛ፣ የቻለውን ያክል በቀኝ ጎኑ ይተኛና በግራ እንጂ እንቅልፍ የማይወስደው ከሆነ ከዛ ቀድሞ የነቢን ስናስቀድም። وقال صلى الله عليه وسلم لا يؤمن أحدكم ማናችሁም አያምንም። ማናችሁም ከሚለው እኔ መቼ ነው ተነጥዬ የምወጣው? እዚህ የተባለው መስፈርት ሳሟላ።
ነቢን ካልወደድኩ ሙእምን አይደለሁም። ነቢን የምወደው ነቢን ከማንም አስቀድሜ ስወድ ነው። እሳቸውን መውደድ የሚታወቀው ያዘዙትን በመታዘዝ የከለከሉትን በመከልከል። هل نترك العمل ونتكل على القدر? هل نترك العمل ስራን ትተን ونتكل على القدر ቀደር ላይ የአላህ ውሳኔ ላይ መመካት ይቻላል እንዴ? ሁሉን ነገር አላህ ከትቦት ከሆነ ለምን እሰራለሁ ይባላል ወይ? አይባልም። لا نترك العمل ለቀደር ብለን ስራን አንተውም። ቀደርን ተንተርሰን ስራን አንተውም። لقوله تعالى አላህ ስላለ فأما من أعطى መስጠት ያለበትን ሁሉ የሰጠ፣ ለምሳሌ ሰደቃን፣ ዘካን፣ واتقى ወንጀል የተወ ኩፍርን፣ ሽርክን፣ ነፍስ ማጥፋትን፣ وصدق بالحسنى በጀነት ያመነ፣ وصدق بالحسنى በጀነት ያመነ፣ ከሰጠው አላህ ይሰጠኛል፣ መልካም ስራ ከሰራሁ አላህ ይቀበለኛል፣ አኼራ ያስቀምጥልኛል ያለ فسنيسره لليسرى ገሩን መንገድ እናገራለታለን አለ። እዚህ ገሩ መንገድ ማለት የሰላም ነው፣ የጀነት መንገድ ነው። ገሩን መንገድ አላህ እንዲያገራልን ጀነት እንዲያስገባን ምን ያስፈልገናል? ሲድቅ ያስፈልገናል። ጀነት አለ ጀሀነም አለ ብሎ ማመን፣ የሰራሁትን ኸይር ስራ አላህ ዘንድ አገኘዋለሁ ብሎ ማመን። ወተቃ ተቅዋ ያስፈልጋል፣ ወንጀል መተው፣ መስራት ያስፈልጋል። አዕጣ ዘካ መስጠት፣ አላህ ዋጅብ ያደረገውን ነገር ማድረግ ያስፈልጋል። ስለዚህ ሁሉ ነገር አላህ ዘንድ ተጽፏል፣ አርፋችሁ ቁጭ በሉ አላለም አላህ። አላህ ይመራን ያስተካክለን ዘንድ እንድንሰራ እንድናምን መተው ያለብን እንድንተው አዞናል። ወቃለ ሰለላሁ ዐለይሂ ወሰለም ነቢም ብለዋል፣ ኢዕመሉ ስሩ ፈኩሉን ሁሉም ሙየሰሩን የተገራ ነው፣ ሊማ ኹሊቀ ለሁ ለተፈጠረለት ዓላማ የተገራ ነው አሉ። ቡኻሪና ሙስሊም የዘገቡ ሶሒህ ሐዲስ ነው። ሁሉ ነገር እኮ ተጽፎ ተወስኖ ካለቀ ለምን እንሰራለን ያ ረሱለላህ? የመስራት ትርጉሙ ምንድን ነው ሲሏቸው ነው ስሩ፣ ሁሉም ለተፈጠረለት ዓላማ የተገራ ነው። መልካም ስራ ከሆነ የምትሰራው መጨረሻ ጥሩ ይሆናል፣ መግቢያ ጀነት ይሆናል። መጥፎ ስራ ከሆነ የምትሰራው መጨረሻ የተበላሸ ነው። አሁኑኑ ለራስህ ልታለቅስ መንገድህን ልትገመግም ይገባል ማለት ነው። ስለዚህ በቀደር ማመካኘት ቀደርን ተንተርሶ መተኛት አያስፈልግም። ሁሉ ነገር ላይም ይሄን አያደርጉትም ሰዎች፣ የዲን ጉዳይ ላይ ነው የሚያደርጉት። ለምንድን ነው ጀማዓ ማሰግደው? አላህ አልቀደረውም። ለምንድን ነው ሒጃብ በትክክል ማትለብሺው? አላህ አልቀደረውም ይላል። በይነማ አንድ ሰው በጥፊ ቢመታቸው አላህ ቀድሮት ነው ብሎ አይሄድም። የመታቸውን ሰው ይመታል። ርቧቸው ጨጓራቸው እያመማቸው አላህ ቀድሮት ነው አይሉም። ወደ ማዕድ ቤት ይሮጣል፣ ወደ ሱፐር ማርኬት ይሄዳል። የዱንያ ጉዳይ ሲሆን አላህ ቀድሮት ነው አይሉም፣ ሰበቡን ያደርሳል። የዲን ጉዳይ ሲሆን ግን አላህ ቀድሮት ነው አይሉም። ዑመር ኢብኑል ኸጣብ አንድ ሰው ሰርቆ መጥቶ እሳቸው ጋር ሲከራከር يا أمير المؤمنين አላህ ቀድሮብኝ የሰረኩት አላቸው። እሳቸውም ቶሎ ብለው መቁረጫ አምጥተው እጁን ቁርጥ አደረጉትና እኛም የቆረጥንህ አላህ ቀድሮብህ ነው ብለውታል። ስለዚህ ይሄንም አላህ ቀድሮት ከሆነ ይሄንም አላህ ቀድሮታል። እዛ የቀደር ጉዳይ ላይ የኢማን ጉዳይ ላይ ሚዛናዊ መሆን ያስፈልጋል። አላ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ አበቃ። የተወሰኑ አንገብጋቢ ጥያቄዎች ካሉ እነሱን እናያለን። አንዲት ሴት ጅልባብ አድርጋ ማውለቅ ትችላለች? ጅልባብ ለብሶ ማውለቅ አይቻልም፣ ወንጀል ነው። ኸይርን ስራ ጀምሮ ማቆም እንደማይቻለው ሁሉ በቂ ምክንያት ካላት ጅልባብ ማድረግ ካልቻለች ሸሪዓ የሚቀበል ዑድር ካላት ዑድሯን ዘርዝራ ለዑለሞች አብራርታ ፍትዋ ጠይቃ መልስ ይሰጣል፣ መፍትሄ ይነገራታል እንጂ ሴት ልጅ ስትፈልግ የምታደርገው ስትፈልግ የምታወልቀው አይደለም። ሒጃብ እስከ ዕለተ ሞቷ ድረስ አብሯት መቀጠል ይገባዋል። ሐይድ ላይ ያለች ሴት መስጂድ ገብታ ደርስ መከታተል ትችላለች ወይ? ሐሳቡን ሰብስቦ ደርስ ለመከታተል እንዲመቻት። በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ብዙሃኑ ፉቃሃዎች የፊቅህ ሊቃውንት ሐይድ ላይ ያለች ሴት፣ የወር አበባ ደም የወሊድ ደም ላይ ያለች ሴት መስጂድ አትገባም ብላ፣ የተወሰኑ ፉቃሃዎች መስጂዱ እንደማይነጀስ እርግጠኛ ከሆነችና የምትገባለት ዓላማ የተፈቀደ ወይም ወሳኝ ነገር ከሆነ፣ የሚያመልጥ ከሆነ፣ ሌላ ቦታ የማይገኝ ከሆነ፣ ሌላ ጊዜ የማይገኝ ከሆነ ብትገባ ችግር የለውም ተብሏል። እኛ የምንሄድበት ይሄ ነው። ለመስጂዱ ንጽህና ከተጠነቀቀች ለመልካም ዓላማ ጊዜ ለማይሰጥ ነገር ለሚያልፍ ዕልምና መሰል ነገሮች ከሆነ ብትገባ ችግር የለም። ይህን የሚያሳዩ የተለያዩ ማስረጃዎች አሉ። ሐይድ ላይ ያለች ሴት የዘምዘም ውሃ መጠጣት ይፈቀድላታል? لا مانع من ذلك። ይሄ የሚከለክል ምንም አይነት ማስረጃ የለም። ኻድማችን ወደ ውጭ ሀገር ልትሄድ ነው። እናም እናቴን ከኤጀንሲ ጋር አገናኘኝ አለቻት። ኻድሟ ያለ ሙሕሪም ነው የምትሄደው፣ ያለ መሕረም፣ መሕረም ነው የሚባለው፣ ሙሕሪም አይባል። ሙሕሪም ማለት ለሐጅ ለዑምራ የነየተ ኢሕራም ያደረገ ሰው ማለት ነው። የምትሄደውና ከኤጀንሲው ጋር ስላገናኘቻት ለእሷ ሐራም ይሆንባታል ወይ? በወንጀል መተባበር ይሆናል ያለ መሕረም ከሄደች።
ቡኻሪ፣ ሙስሊም፣ አቡ ዳውድ የተመዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በአላህና መጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም በአየርም ይሁን በባቡር በምን ሴት ልጅ ያለ መሕረም መጓዝ የለባትም። ጉዞ የሚያስብልን ያክል ርቀት ከአንድ ሀገር አንድ ሀገር ሲሄዱ ዝግጅት የሚያስፈልገው ሩቅ የሚባል በተለምዶ ብዙ ዑለሞች 80 ኪሎ ሜትር ብለዋል። ከዛ በላይ ርቃ ስትሄድ አብሯት መሕረም መኖር አለበት። አባት ወይም ባል ወይም ወንድም ወይም የወንድም ልጅ የእህት ልጅ መኖር አለበት። ያለዚህ ያለ መሕረም የሚሄዱ ወንጀለኛ ናቸው። በአላህና መጨረሻው ቀን የምታምን ሴት አሉ ነቢዩ። በአላህና መጨረሻው ቀን የምታምን ሴት ያለ መሕረም አትሄድም ማለት። ያለ መሕረም የምትሄድ ከሆነሳ በአላህና መጨረሻው ቀን አታምንም በትክክል ማለት። አምናለሁ ብትልም አታምን፣ ኢማኗ ይከለክላታል። የተሟላ አይደለም፣ ጎደሎ ነው። ስለዚህ ያለ መሕረም የሚሄድን ሰው ወንጀል የሚሰራን ሰው ማገዝ ወንጀል። አላህን ፍሩ፣ በመልካም ነገር ተባበሩ፣ በወንጀል አትተባበሩ የሚል የሱረቱ አልማኢዳ አንቀጽ አለ። ሂና በ style ወይም በዲዛይን መሳል ይቻላል ወይ? በተወሰነ መልኩ ኺላፍ አለበት። የከለከሉ ዑለሞች አሉ። ወጥ ተደርጎ ነው መቀባት ያለበት አሉ፣ መቀባት ያለበት ያሉ አሉ። ነገር ግን ነቅሽ ይባላል። ኢብን ሐጀር ሌሎችም ፈትሐል ባሪ ላይ የዳሰሱት ጉዳይ ነው። ዞሮ ዞሮ ሙሉ ሒጃብ እስካደረገች ድረስ፣ እጇ ለአጅነቢ እስካልታየ ድረስ በምንም መልኩ ሒናውን በአካባቢዋ በተለመደ መልኩ ጌጥ ነው። ዞሮ ዞሮ ሒና የተፈቀደው ለጌጥ ነው፣ ለውበት። ባለችበት አካባቢ ሴቶች በሚቀቡት መልኩ ብትቀባ አበባ፣ ዛፍ መሰል ነገሮች style design ያሉትን ቢያደርጉ ችግር የለም። ነፍስ ያለው ነገር ግን መሆን የለበትም። ሚሳል ጓንት ሳታደርግ የምትሄድ ሴት መሆን የለባትም። ሂና ተቀብቶ ያለ ጓንት መሄድ ወንጀል። ቀለም ያለው ቁርአን መጠቀም ይቻላል ወይ? ከብዙዎች የ66 ቀለማቸው መለያቸው ይመሳሰላል ይላሉ እና እንዴት ይታያል? ቀስተ ደመና ይመስላል። ይሄ ዓላማ ኖሮት ይሄ የሚደረግ ከሆነ አይቻልም፣ ከባድ ነው። ቁርአን ከዚህ መራቅ አለበት። ነገር ግን ጁዝኦችን 30ውን ጁዝ በየአምስት አምስት ጁዝ ለመለየት እንደዚህ አይነት ሌላ መፈክር ሌላ እምነት በሌለው ቀለም ስለለዩት ቢጠቀሙ ችግር የለም። ለማጉላት የተጅዊድ ህግጋትን ለመለየት የሕሩፈ ተፍኺምን፣ ሕሩፈ ልእስቲዕላን፣ ሕሩፈ ተርቂቅን ለመለየት አንዳንድ ቀለም የሚጠቀሙ ቁርአኖች አሉ። ነገር ግን እዚህ ጥያቄው ላይ ከተባለው አይነት ዓላማ ያለው ቁርአን ታትሞ ከሆነ እስከዚህ ድረስ እስላምን ውስጥ ለውስጥ እየወረሩ ነው ማለት ነው። ቁርአን ውስጥ እንኳ ብልግናቸውን እያስገቡ ነው ማለት ነው። ነስአሉላህ ሰላም ወልዓፊያ። ስለዚህ ይሄን በትክክል ካለ ተከታትሎ ማስቆም ያስፈልጋል፣ ከገበያ ማስወጣት። በዚህ መልኩ የሚያትሙ ሰዎች ጋር contact አድርጎ ማስቆም ይገባል። ቁርአን ላይ ቀለም መብዛት የለበትም። ቁርአን ላይ ጌጥ መብዛት የለበትም። አንዳንድ ቁርአኖች ሲታዩ ቁርአን ሳይሆኑ የጌጥ ዕቃ ነው የሚመስሉት። ሐቂቃ ለስጦታ ምናምን ብለው የሚሸጧቸው ቁርአኖች አሉ። አጻጻፋቸው፣ cover አገጣጠማቸው አበባ በአበባ የሆኑ ወርቅ በወርቅ ወይም እንደ ወርቅ የሚያሸበርቋል። ቁርአን ሊነበብ ነው ወይ ሰዎች የዱንያ color አይነቶች እንዲያዩ ሀሳብ ይሰርቃል። የእስራኤልን ምርት መጠቀምና የሌሎች ከሙስሊም ጋር ጸብ ያላቸው ምርት መጠቀም እንዴት ይታያል? በተናጠል መተው ብዙ ላይ ጎዳ ይችላል። በጋራ ግን ተባብሮ ተነጋግሮ መጠቀም ማቆም ቢቻል ኢኮኖሚያዊ ተጽዕኖ ስለሚያደርስ መልካም ነው። እንደ ስዊድን ያሉ ሀገሮች፣ ዴንማርክ ያሉ ሀገሮች፣ ሌሎችም ነቢን የሚሰድቡ እስላም ላይ የሚያሾፉ ሀገራትን በጋራ ሙስሊሞች አልጠቀምም ቢሉ ተጽዕኖ ይኖረዋል። በግለሰብ ደረጃ ግን እሱ ችሎ ሐራም ነው ሳይል እቃው ሐራም ነው አይቻልም። ሐላል የሆነ እቃ ሐራም ነው ማለት አይቻልም። ነገር ግን እኔ አላህና መልእክተኛውን አዛ የሚያደርግን ሀገር እቃ አልጠቀምም ብሎ አንድ ሰው ቢወስን በራሱ መልካም፣ ኩፍርን የመጥላቱ ካፊሮችን የመጥላቱ አንድ አካል ሊደረግለት ይችላል። ግን ሌሎችን በዚህ ማስገደድ የለበትም። የእስራኤልን ዕቃ የሚጠቀም ሁሉ የዲን ጠላት ነው አይባልም። ምክንያቱም እቃው ሐላል እስከሆነ ድረስ ግን መተው እነሱን መጉዳት ነው፣ እነሱን መቃወም ማሳያ ነው ከተባለ የኔ ብቻ ያን ያክል ይጎዳል ወይ የሚለውን ታሳቢ በማድረግ ሌሎች ላይ ዋጅብ አላደርግም፣ እኔ ግን ተዋለሁ። ቢያንስ ቢያንስ ጥላቻዬን ነቀፌታዬን በዚህ እገልጻለሁ ቢል አንድ ሰው መልካም፣ ችግር የለም። ኒቃብ መልበስ እፈልጋለሁ ግን ቤተሰቤ ደስተኛ አይደሉም። ብለብስ የእነሱ ሐቅ ይይዘኛል? አይይዝም። ያንቺ ሐቅ ነው የሚይዛቸው፣ እነሱ የመከልከል ሐቅ ይይዛቸዋል። እንኳንም እህቴ ለዚህ በቃሽ፣ ልጄ ለዚህ በቃሽ፣ እሰይ እኔ ነኝ ቀድሜ መገዛለሽ ብለው ወንድም እህት፣ እናት፣ አባት መሽቀዳደም ሲገባቸው ሴት ልጅ ሒጃብ ልልበስ፣ ልሰተር፣ ልከበር፣ ላስከብር ብላ አትልበሽ የሚል አባት ትክክለኛ አባት አይደለም፣ ትክክለኛ እናት አይደለች። የትኛውን መዝሀብ ተከታይ ይሁን አንድ ሰው ሴት ልጁ ክብሬን ጠብቃለሁ፣ የስንት ጋጠወጥ ሰው አይን እንዳያርፍብኝ አደርጋለሁ፣ ውርደት አላመጣባችሁም፣ ሒጃብ አድርጋ ኒቃብ አድርጋ የምትሄድ ሴት እኮ ተከብራ ነው የምትኖረው። አባት እናቷን አታስደፍርም። የሐራም ጽንስ ይዛ አትመጣም።
በየመንገዱ ከአጅነቢ ጋር አትንዘላዘልም። ይህን ያላደረገች ሁሉ ይህን ታደርጋለች ማለት አይደለም። ሒጃብ አለማድረግ በከፍተኛ ደረጃ ለእንደዚህ አይነት ነገር ይጋብዛል። በየመንገዱ ስራ ፈቶ ቁጭ ያለ ወጣት የሚለክፈው ተገላልጣ የምትሄድን ሴት፣ ሙሉ ሒጃብ አድርጋ የምትሄድ ሴት መንገድ ይለቅላል። ቀና ብሎ አያት፣ ማንነቷን አያውቅም። ይህ ሸረፍ ነው፣ ክብር ነው። አትክበሪ አታስከብሪ ብሎ የሚከለክለባት በዚህ ጉዳይ ላይ ሐቅ የለውም። አይ ሒጃብ አትልበሺ ስላሉኝ ሌላም ነገር አልታዘዝም አይባልም። በዚህ ነገር ላይ ሒጃብ አትልበሺ የሚለው ላይ አልታዘዘም። የአላህ ሐቅ ነው፣ የቁርአን ህግ ነው። ነቢ ዓለይሂ ሰላቱ ወሰላም ፍጡራንን በመታዘዝ ፈጣሪን ማመፅ አይቻልም ብለዋል። አላህን በሚያስቆጣ ነገር ፍጡራንን መታዘዝ አይቻልም ተብሏልና ሐቅ አይኖርብሽም። ሶላት አትስገዱ ቢሉ ወላጆች እሺ እንደማንለው ሒጃብ አታድርጉ ቢሉ እሺ አይባልም። هذا والله تعالى أعلم። ዛሬ በዚህ ይበቃናል። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።